ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ እንዲሆንላችሁ እንመኛለን። በዛሬ ቆይታችን ወደ እናንተ የምናደርሳችሁ አንድ ወንድ ልጅ ከተኛሽ በኋላ ወይም ከአንቺ ጋር ወሲብ ከፈጸመ በኋላ የማይረሳሽ የሚናፍቅሽ በምን ምክንያት ነው የሚለው ላይ የሚገራርም ሀሳብ ሰጣችኋለሁ። በእነዚህ ላይ ሀሳብ አስተያየታችሁን ለግሱን። ከዚህ በተጨማሪ ሌሎች እህት ወንድሞቻችን የሚጽፉላችሁን ነገሮች አንብባችሁ ምክራችሁን፣ ስሜታችሁን እንድትለግሱ በዚሁ አጋጣሚ እንጠይቃለን። ይህንም ደግሞ ላደረጋችሁ እህት ወንድሞቻችን ምስጋናችን ከፍ ያለ ነው። አሪፍ ነው ብላችሁ ካሰባችሁ ሀሳቡ share፣ like አድርጉት። እንግዲህ ወደ ዋናው ሀሳብ ስናልፍ ብዙ ወንዶች ሴትን የሚናፍቁበት አንዱ ትልቁ ነገር አልጋ ውስጥ ያቺ ሴት ምን አይነት ነች የሚለው ላይ የሚገርም ነገር ወይም ደግሞ የማይረሳ ነገር ከወሰዱ በኋላ መሆኑን እንመለከታለን። በተለይም ያቺ ሴት አልጋ ውስጥ ከርዳዳ ከሆነች፣ ለስላሳ አላልኩም፣ ከርዳዳ ከሆነችና የሚፈልገውን ነገር ወይም ደግሞ የጠየቃትን ነገር ካደረገችለት እድሜ ልኩን አይረሳትም። በዚህ ጉዳይ ላይ ብዙ ጥናቶች ተካሂዶ ነበረ። በተለይም ደግሞ እድሜያቸው ወደ 40 የተጠጉ ሴቶች ከንጽህናም አንጻር እንዲሁም ደግሞ ከወሲብ አደራረግ አንጻር የተለያዩ ነገሮችን ስለሚያውቁበት፣ ወንድን ማዝናናት ራሳቸውን ማዝናናት ስለሚያውቁበት በብዙ ወንዶች ዘንድ ይመረጣሉ። ወጣት ሴቶች ግን ብዙን ነገር ስለማያውቁት ልምድም ስለሌላቸው ለወንዶች ላለመረሳት ቅርብ አይደሉም ብዬ አስባለሁ። በወሲብ መመቻቸት ወይም ደግሞ መግጠም፣ ይሄ በእንግሊዘኛው compatibility የምንለው ነገር በፍቅር ውስጥና በትዳር ውስጥ ወሳኝ ነገር ነው። የፈለገ ያህል ብትዋደዱ ብትፋቀሩ compatible ካልሆናችሁ ወይም ደግሞ ካልተመቻቻችሁ፣ ካልገጠማችሁ መለያየታችሁ ወይም መደባበራችሁ የማይቀር ነገር ነው። ነገር ግን ብዙ ሴቶች አልጋ ውስጥ ችሎታቸውን ወይም ደግሞ አልጋ ውስጥ አንድን ሴት ምርጥ የሚያደርጋትን ነገር ለይተው አያውቁትም፣ ይከብዳቸዋል። ይህ የሆነበት ዋናው ምክንያት ደግሞ እስከዛሬ ድረስ ብዙ ጥናቶች ወይም ሳይንቲስቶች ጥናት አድርገው ነበረ። የሴቶች ባህሪ ቢጠናም እስከዛሬ ድረስ መፍትሄ አላገኘም። የሴቶች ባህሪ እጅግ በጣም ውስብስብ ነው ይባላል። ወደ ወሲብ ስንመጣ ግን ሴቶች እውነተኛ ፍላጎታቸውን ይደብቃሉ። በተለይም የኢትዮጵያ ሴቶች አይናገሩም። ሰው ምን ይለኛል ወይም ደግሞ ባለጌ ነች፣ ይህን የታወቀችው ከየት ተማረችው ይለኛል ብላ የወሲብ ፍላጎቷን ትደብቃለች። ምናልባትም የወሲብ ፍላጎቷን ልትናገር የምትችለው ትክክለኛው ጊዜና ቦታው ወይም ደግሞ አጋጣሚው እስኪመጣ ነው። ነገር ግን እነዚህን ነገሮች የበለጠ ማዳበር አለባችሁ። ነገር ግን በአሁን ጊዜ ብዙ ጥናቶች አንዲት ሴት አልጋ ውስጥ በጣም ምርጥ መሆኗን የሚያመለክቱ ሰባት ነገሮች አሳጥረው አስቀምጠውልናል። እነዚህ ሰባት ምልክቶች 100% አይደሉም። ነገር ግን በአብዛኛው ሳይንስ የተስማማባቸውና እኛም የተስማማንባቸው ነገሮች ናቸው። እነዛን ነገሮች እናንተ ጋር አሉ ወይስ የሉም የሚሉትን ነገር አንድ በአንድ እንመልከት። የመጀመሪያው በጣም አልጋ ውስጥ ምርጥ የሆነች ሴት መጠጥ ትጠጣለች፣ ነገር ግን አትሰክርም። መጠጥ መጠጣትና መጠጥ አብዝቶ መስከር የተለያየ ነገር ነው። በአንዳንድ ሃይማኖት ጭራሽ መጠጥ የማይፈቀድበት አለ። በእርግጥ መጠጥ ባይኖር ይመረጣል። ነገር ግን መጠጥ ከጠጣን ደግሞ ባናበዛው በልኩ ቢሆን አሪፍ ነው። አንድ ጥናት እንደሚያመለክተው ከሆነ ከ100 ሴቶች 86ቱ መጠጥ ከጠጡ የዛኑ ቀን ከወንድ ጋር ወደ አልጋ የመሄዳቸው እድል ከፍተኛ ነው ብሏል። በልኩ ከጠጡ ማለት ነው። ከሰከሩ ግን ወደ ወሲብ ያለመሄዳቸው እድል ከፍተኛ ነው፣ ወይም ደግሞ ወሲብ የመፈጸማቸው እድል ይቀንሳል ማለት ነው። ስለዚህ ትልቁ እዚህ ጋር የምንመለከተው ነገር አልኮል በሴት ልጅ ላይ እጅግ በጣም ብዙ የሆነ ተጽዕኖ አለው፣ ከወንድ ይልቅ ማለት ነው። ሴት ልጅ በጣም የዋህ ያደርጋታል። መጥፎ መጥፎ ነገር እንዳታስብ ወይም ደግሞ የሚመጣውን risk እንድትረሳ ያደርጋታል። ሴቶች በተፈጥሮ ነገ ምን ይሆናል፣ ምን ይፈጠራል ብለው calculate ያደርጋሉ። ነገር ግን ስትጠጣ የዋህ ያደርጋታል። ዝምተኛ የነበረችው ሴት ደግሞ እጅግ በጣም ተግባቢና ተጫዋች ትሆናለች። ራሷን ቁጥብ አድርጋ የቆየች ሴት ደግሞ ፈታ ዘና ማለት ትጀምራለች ማለት ነው። በመጠኑ ከጠጣች ወይም ደግሞ ያቺ ሴት ካልሰከረች ነገሮች እጅግ በጣም እየተጋጋሉ ነው ማለት ነው። የሚገርመው ነገር ብዙ ወንዶች ሴቶች ከሰከሩ በኋላ ነው ወደ አልጋ የሚወስዳቸው። ነገር ግን በጣም ብልጥ የሆነ ወንድ ሴት ልጅ በመጠኑ ስትጠጣ ነው ወደዛ ነገርን እንደምትሄድ መረዳት ያለበት። አንዲት ሴት ካልሰከረች ወይም ደግሞ በመጠኑ ከጠጣች የተለየ ወይም አዲስ ነገር ለመሞከር ዝግጁ መሆኗን ያሳያል ማለት ነው። ከሰከረች ግን በተለይም ደግሞ ዓይኗ ከደበዘዘ፣ መኮላተፍ ካበዛች ዝግጁ እንዳልሆነች እንመለከታለን ማለት ነው። ሁለተኛው በጣም ምርጥ መሆንሽን አልጋ ውስጥ የምንመለከተው ጠንካራ የአይን ግንኙነት የምታደርጊ ከሆነ ነው። ጠንካራ የአይን ቁርኝት confidence የምንለው እንዳለሽና ግንኙነት ደግሞ ከእሱ ጋር ያለሽን እንደወደድሽው ያሳያል። በራስ መተማመንሽ የሚያሳየው ትልቁ ነገር አልጋ ውስጥም ደግሞ በራስሽ እንደተማመንሽ፣ እንደማታፍሪ፣ እንደማትጨናነቅ ያሳያል። ውጪ የምታፍር ሴት አልጋ ውስጥም ደግሞ ፈሪ ልትሆን ትችላለች ብለው ብዙ ሳይንቲስቶች ይነግሩናል። ለእያንዳንዱ ንክኪ፣ እንክብካቤ፣ ጥያቄ መልስ የምትሰጥ ሴት፣ የተረጋጋች ሴት አልጋ ውስጥም ደግሞ ምርጥ ነች ተብሎ ይታሰባል። ነገር ግን በአደባባይ ላይ የምትጨናነቅ፣ በጣም tension የምትሆን ሴትም አልጋ ውስጥም ስትገባ ደግሞ ያን ነገር lose ልታደርግ ትችላለች። ነገር ግን 100% አይደለም። ሶስተኛ አንተን ወይም ደግሞ ሌሎችን ሴቶች የምታስቅ ወይም ደግሞ ሌሎች ወንዶችን የምታስቅ፣ ጓደኞቿን የምታስቅ ከሆነ እችም ሴት አልጋ ውስጥ አሪፍ ነች ተብሎ ይታሰባል። በሰዎች ዙሪያ ሆና ሰዎችን የምትቆጣጠር፣ ሰዎችን የምታስደስት ሴት፣ ለራሷ ጥሩ ስሜት ያላት ወይም ደግሞ በራሷ እርግጠኛ የሆነች ሴትና የጊዜ አጠቃቀሟም ደግሞ በጣም አሪፍ የሆነች ሴት መሆኑን እንመለከታለን። ይህ ማለት ወሲብ ላይ እቃዬ ይጎዳል ብላ ደግሞ አታስብም ማለት አይደለም። አንዳንድ ሴቶች በጣም ጎበዝ ናቸው። ነገር ግን ወደ አልጋው ሲሄዱ ማለት ነው ወንድ እንደሚፈልገው አይሆንላቸውም። እቃዬን ሊያበላሸው ነው፣ እንደዚህ ሊያደርገው ነው እንዴ፣ ወይም የጠላት እቃ አደረግከው እንዴ ብለው ይጨነቃሉ ስለ እቃቸው ማለት ነው። እና ያን ነገር እንመለከታለን። ነገር ግን ለራሷ ከፍተኛ ቦታ ያላት ሴት ወንድን እንደፈለገች ደግሞ ማሽከርከር አያቅታትም የሚል ሀሳብ አለ። አራተኛው ምልክት ውስጧ ያለውን ጥልቅ ፍቅር መግለጽ የምትችል ሴትም አልጋ ውስጥ አሪፍ ነች ተብሎ ይታሰባል። ፍቅሯን ወይም ደግሞ ናፍቆቷን ለወንድ ልጅ መግለጽ የምትችል ሴት አልጋ ውስጥ ስሜቷን መግለጽ አይከብዳትም ተብሎ ይታሰባል። በተለይም ደግሞ አልጋ ውስጥ ከወንድ ልጅ አቅጣጫ መቀበል ወይም ደግሞ የምትፈልገውን አቅጣጫ ለወንድ ልጅ ማሳየት ትችላለች። እሱ እንዲሆንላት የምትፈልገውን ነገር ትነግረዋለች፣ እሱም ደግሞ የሚፈልገውን ነገር ትሆንለታለች። ይሄ በጣም መስማማትን ያለው ነገር መሆኑን እንመለከታለን። ትልቁ ነገር ፍቅሯንም ጥላቻዋንም መግለጽ የምትችል ሴት በጣም አሪፍ ነች ተብሎ ይታሰባል። ለምሳሌ አልጋ ውስጥ ሴት ልጅ ፍቅሯን በእጇም በፊቷ መግለጽ ትችላለች። ለምሳሌ በእጇ ልታቅፈው ትችላለች፣ ጭምቅ አርጋ እንዲሁም ደግሞ እቅፍ አርጋ ጥብቅ አርጋ ልትይዘው ትችላለች። ያልፈለገችው ወንድ ደግሞ በእጇ ጥላቻዋን ልትገልጽለት ትችላለች። አንዳንዴ እህቶቻችን ወይም ደግሞ ሴቶች ከዛ ወንድ ጋር ወሲብ የፈጸሙ ከሆነ፣ በተለይ ባሎቻቸው ከሆኑ፣ ካልወደዱት ከጨረሰ በኋላ ሊገፈትሩት ይችላሉ። ወይም ደግሞ ልትገፋው ትችላለች። ወይም ወሲብ እየፈጸመች በእጇም ወደዛ እንዲሸሽ ልትገፋው ትችላለች። ይህን ጥላቻዋን አለመውደዷን ነው የሚያሳየው። በእጇ በተጨማሪ ደግሞ በፊቷም ደግሞ ልትገልጽ ትችላለች። ወንዶች እዚህ ላይ ትኩረት ማድረግ አለብን። በፊቷ መግለጽ ለምሳሌ መሳቅ፣ የአይኗ ወይም ደግሞ የሽፋሽፍቶቿ መርገብገብ ሴት ልጅ ደስተኛ እንደሆነች ያሳያል ማለት ነው። በፊቷ ደግሞ ጥላቻንም ልታሳይ ትችላለች። አምስተኛ ምልክት አልጋ ውስጥ አሪፍ መሆንሽ አታጨሽም ነው የሚሉት። ይሄ ምናልባት በብዙ አፍሪካ ሀገሮችና በውጭም የተለመደ ሊሆን ይችላል። በእኛ ሀገር ግን አሁን እየተባባሰ የመጣው ሲጋራ ሳይሆን ሺሻ ነው። ለፊት ለማጥራት ወይም ደግሞ ቆንጆ መልክ ለማግኘት ሴቶች በጣም እያዘወተሩት ይገኛሉ። ነገር ግን ቀጥታ ሳይንስ የሚናገረውን ነገር ልንገራችሁ። ማጨስ ለወሲብ መጥፎ ነው። 4 ነጥብ። ወሲብ ላይ የሚያደርሰው በተለይም ደግሞ ለሴቶች ሶስት ነገሮች ሲጋራ ተጽዕኖ ያሳድርባታል ተብሎ ይታሰባል። የመጀመሪያው ወደ ሴት ልጅ ብልት የሚሄደውን ደም እንዲቀንስ ያደርገዋል። ሺሻ ማጨስ ወይም ሲጋራ ማጨስ ማለት ነው። ስለዚህ ወደ ብልቷ ደም የማይንቀሳቀስ ከሆነ ብልቷ አካባቢ ድርቀት ይፈጠራል፣ መጨናነቅ ይፈጠራል፣ ህመም ይመጣል ማለት ነው። ስለዚህ ሲጋራ ወይም ደግሞ ሺሻ በሴት ልጅ ላይ ከፍተኛ ችግር የሚያመጣው ብልት መጨማደድን ያመጣል። ያለ እድሜዋ ሰውነቷ እንዲጨማደድ፣ ቆዳዋ እንዲጨማደድ የማድረግ አቅም አለው። ከዚህ በተጨማሪ በወጣትነት እድሜዋ ደግሞ ልክ እንደ አሮጊትም ልትሆን ትችላለች። የአካል ብቃት እንቅስቃሴዋም እንዲቀንስ ያደርጋል። ወሲብ ላይ እንቅስቃሴዋ እንዲያንስ ያደርገዋል። በተለይ ወሲብ እኮ ከ100 ሜትር ሩጫ ጋር ይገናኛል። ስለዚህ ማለክለኩ ላይ ወይም ደግሞ ትንፋሽ መውሰድ ላይ ደካማ እንድትሆን ያደርጋታል፣ እንዳትንቀሳቀስ ያደርጋታል። ስለዚህ ሲጋራ ወይም ሺሻ ማጨስ በጣም አደገኛ ነገር ነው። ስድስተኛ ላይ አንባቢ ሴት አልጋ ውስጥ አሪፍ ነች ተብሎ ይታሰባል። አንድ ጥናት እንደሚያመለክተው ከሆነ አንባቢ ሴቶች እጅግ በጣም ሩህሩህ፣ ለሰዎች ስሜት የሚጨነቁ፣ ለሰዎች ፍላጎት የሚያስቡ መሆኑ ይናገራል። አንባቢ ሴቶች ከዚህ በተጨማሪ አይጨናነቁም ወይም ደግሞ ያልተፈለገ ነገር ውስጥ አይገቡም ተብሎ ይታሰባል። ስለዚህ እህቶቻችን ብታነቡ በቻላችሁት አቅም ጥሩ ነው። ይሄ አልጋ ውስጥም ደግሞ ጥሩ አይነት ስሜት እንዲኖራችሁ፣ ለወንድ ልጅ የመራራት፣ እናንተም ደግሞ ርኅራሄ የማግኘት እድላችሁን ይጨምራል። ሰባተኛ፣ ድብቅ ፍላጎቷን በምልክት የምታሳይ ሴትም ደግሞ አልጋ ውስጥ አሪፍ ነች ተብሎ ይታሰባል። በመናገር ብቻ አይደለም ወሲብ የሚፈጸመው፣ በምልክትም ነው እና እነዛን ነገሮችም ደግሞ ትረዳለች ማለት ነው። እንደ ማጠቃለያ የምነግራችሁ ነገር ወሲብ ጋር በተያያዘ ትልቁ ነገር ወሲብ ከመፈጸማችን በፊትና በኋላ ያሉትን ነገሮች በደንብ መረዳት ነው። በተለየ ደግሞ ወሲብ ከመፈጸማችን በፊት መነጋገር፣ ቅሬታ ካለ ቅሬታችንን ማንሳት፣ መካስ ካለብን መካካስ አለብን፣ መታረቅ ካለብን መታረቅ መቻሉ በጣም አሪፍ ነገር ነው። መገባበዝ፣ አብሮ መብላት፣ መጠጣት፣ እነዚህ ነገሮች ቅድመ ሁኔታዎች ቢኖሩ በጣም አሪፍ ነገር ነው። ከዚህ በተጨማሪ ከወሲብ በኋላም ደግሞ በቃ ልክ ወሲብ ስንጨርስ ዝም ብሎ መለያየት ወይም መደባበር፣ ፊትን ዞር አድርጎ መተኛት ሳይሆን ከወሲብ በፊት የነበረንን ፍቅር ቢያንስ ያ ስሜት እንኳን ባይኖር ያንን ለማጥረግ ማድረግ በጣም አስፈላጊ ነገር ነው። በወሲብ ላይም ደግሞ አንዳንዴ መከላከያዎችን መርሳት መቻል የለብንም። ቀደም ብለን እንደ ሉብ፣ ኮንዶም የመሳሰሉና የእርግዝና መከላከያዎችን መውሰድ አስፈላጊ ነው። ወሲብ እየፈጸምሽ እነዚህ ነገሮች ያልተጠቀምሽ ከሆነ ወደ መጨናነቅ ውስጥ ትገቢያለሽ ማለት ነው። እነዚህ ነገሮች ካረግን የበለጠ አንቺንም ደግሞ ስኬታማ ያደርግሻል የሚል ሀሳብ አለ። እስቲ በዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። ሌሎች ለእናንተ ጠቃሚ የሆኑ ቪዲዮዎችንም ደግሞ እየገባችሁ እየመረጣችሁ እንድትመለከቱ በዚሁ አጋጣሚ እንጠይቃለን። እናመሰግናለን።